ሁላችሁንም በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? እግዚአብሔር አምላካችን የተመሰገነ ይሁን። ዛሬም የእሱ በጎ ፈቃድ ሆኖ በዕድሜያችን ላይ ይህንን ቀን ጨምሮ ጥናታችንን መቀጠል ችለናል። እግዚአብሔር እንዲያስተምረን እንጸልይና ወደ ጥናታችን እንመለሳለን። ብቻህን አምላክ፣ ብቻህን ንጉሥ፣ ብቻህን ገዥ የሆንክ አምላካችን እግዚአብሔር ሆይ፣ የአንተ አስደናቂ ምሕረት ቸርነትህና ርኅራሄ ዕለት ዕለት ስለሚበዛልን መውጣት መግባታችን ሁሉ ከዚህ የተነሳ ስለሆነ ስምህ ብሩክ ይሁን። አቤቱ አምላካችን እግዚአብሔር ሆይ፣ አንተ እጅግ ታላቅ አምላክ ነህ። አንተን እንደሚገባ ማምለክ፣ እንደሚገባ መከተል፣ እንደሚገባ ማገልገል እንችል ዘንድ እግዚአብሔር ሆይ አንተን ማወቅን እንድታበዛልን፣ በሚገባን መንገድ ከፊት ይልቅ እንድትገለጥልን፣ በዚህ በምናጠናው ጥናት ውስጥም ይሄ እንዲሆን እንለምንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ወገኖቼ ታስታውሳላችሁ፣ ይህን የትንቢተ ኤርምያስን መጽሐፍ ጥናት ስንጀምር የትንቢተ ኤርምያስን መጽሐፍ ለመረዳት አስቀድመን ሶስት ነገሮችን መመልከት ይኖርብናል ብያችሁ ነበር። የመጀመሪያው የእስራኤልን ሕዝብ ጅማሬና ታሪክ ባጭሩ እሱን ተመልክተናል። ሁለተኛው የትንቢት መጽሐፍት እንዴት ይተረጎማሉ የሚለውን እኔ በተከተልኩት መንገድ እንዴት መተርጎም እንዳለባቸው አይተናል። ሶስተኛው የራሱን የትንቢተ ኤርምያስን መጽሐፍ ታሪካዊ ዳራ ነው። እሱኛውን ዛሬ እንጀምራለን። በዛሬው ጥናታችን የኤርምያስ ሕይወትና አገልግሎት ምን እንደሚመስል እንመለከታለን። ኤርምያስ የስሙ ትርጉም እግዚአብሔር ይጥላል ወይም ይወረውራል ማለት ነው። ይሄ የስሙ ትርጉም ደግሞ እግዚአብሔር የይሁዳን ሕዝብ በኃጢአታቸው ምክንያት እንደሚፈርድባቸው እንዲሁም አሕዛብንም በፍርዱ ወደታች ሊወረውራቸው እንደሚችል የሚያመለክት እንደሆነ ይታመናል። የስሙ ትርጉም ከዚህ ጋር ይያያዛል ማለት ነው። ኤርምያስ የተወለደው ምናሴ በሚገዛበት ዘመን ነው። ምናሴ ከ686 እስከ 642 ዓመተ ዓለም ድረስ ለ44 ዓመታት ያህል በይሁዳ የነገሰ ንጉሥ ነው። ኤርምያስ በአናቶት የሚኖር የካህኑ የኬልቅያስ ልጅ እንደሆነ ትንቢተ ኤርምያስ ምዕራፍ 1 ቁጥር 1 ላይ ይናገራል። እንግዲህ የኤርምያስ አባት ኬልቅያስ ካህን ነበር። እሱ ብቻ አይደለም። የሚገርመው ራሱ ኤርምያስም ለአገልግሎት እስከተጠራበት ጊዜ ድረስ ካህን እንደነበረ መረዳት ይቻላል። ኤርምያስ ለአገልግሎት የተጠራው የ21 ዓመት ወጣት በነበረ ጊዜ እንደሆነም ይታመናል። እንግዲህ አባቱ ኬልቅያስ በአናቶት ነበር የሚኖረው። አናቶት ማለት ከኢየሩሳሌም ትንሽ ራቅ ብላ የምትገኝ መንደር ናት። የኤርሚያስ አባት ብቻ ሳይሆን ብዙ ካህናት የሚኖሩባት መንደር እንደሆነችም መረዳት ይቻላል። ምክንያቱም በአናቶት ከሚኖሩ ካህናት መካከል አንዱ እንደነበረ ስለሚናገር ማለት ነው። ስለ ነቢዩ ኤርሚያስ አሟሟት በግልጽ የሚታወቅ ነገር ባይኖርም የአይሁድ ትውፊት ተናግሯል የሚባለው ምንድን ነው? በግብፅ ሳለ ተወግሮ ሞቷል ነው። እንዲያውም ዕብራውያን 11:37 ላይ ያለው ኤርሚያስን ይገልጻል ተብሎ ይታመናል። የኤርሚያስ አሟሟት ምን ይመስል እንደነበር በግልጽ ባይታወቅም ኤርሚያስ በግብፅ እንደነበረ ግን ይታወቃል። ምክንያቱም ባለፈው ጥናታችን እንደተመለከትነው ናቡከደነጾር የሚያጠፋውን አጥፍቶ፣ የሚገለውን ገሎ፣ የሚያፈርሰውን አፍርሶ፣ የሚያወድመውን አውድሞ የመጨረሻ ድሆች የተባለውን ሕዝብ ነበር ትቶ የሄደውና በዚህ ሕዝብ ላይ ደግሞ ጎዶልያስ የሚባል ሰው ሾሞ ነው የሄደው። ይህ ጎዶልያስ ደግሞ እስማኤል በሚባል በሌላ ሰው ተገደለ። ባለፈው ጥናት ተመልክተናል። በዚህን ጊዜ የባቢሎናውያን ቁጣ በመፍራት አብዛኛው ሕዝብ ወደ ግብፅ ሲሸሽ ኤርሚያስንም ወስደውታል። ይሄ ግልጽ ነው። ኤርሚያስ ለአገልግሎት የተጠራ ወይም ደግሞ የአገልግሎት ጥሪ የመጣለት እግዚአብሔር ለዚህ አገልግሎት የለየው የኢሳያስ አገልግሎት ካበቃ ከ63 ዓመት በኋላ በንጉሥ ኢዮስያስ 13ኛ ዓመት ነው። ኢሳይያስ ከ740 እስከ 690 50 ዓመታት ነው ያገለገለው። ኤርሚያስ ደግሞ ለአገልግሎት የተጠራው በ627 ዓመተ ዓለም ነው። እስከ ሶስተኛው የይሁዳ ምርኮ ድረስ 586 ዓመተ ዓለም ድረስ አገልግሏል። እንግዲህ ኢሳይያስ ለ50 ዓመታት ኃይል አገልግሏል። ኤርሚያስ እስኪጠራ ድረስ ኢሳይያስ አገልግሎት ካቆመበት ጊዜ ጀምሮ 63 ዓመት ያለ፣ ኤርሚያስ ደግሞ 41 ዓመት አገልግሏል። ስለዚህ ይሄንን ሶስቱን ስንደምር የኢሳይያስን 50 ዓመት የአገልግሎት ዘመን፣ ኤርሚያስ እስኪጠራ ድረስ በመሃል የነበረውን 63 ዓመት እና የኤርሚያስን አገልግሎት 41 ዓመት ስንደምር ወደ 150 ዓመት 51 ዓመት ያህል ይሆናል። ስለዚህ እግዚአብሔር ይህን ለሚያህል ዘመን ህዝቡን ታግሶ ነበር ማለት ነው። የይሁዳን ህዝብ እግዚአብሔር የታገሰው ይህን ያህል ጊዜ ኢሳይያስ አገልግሎት ከጀመረበት ጊዜ ጀምሮ እንኳን ብናሰላ ከ150 ዓመት በላይ ለሆነ ጊዜ እግዚአብሔር ታግሷል። በተለያየ መንገድ ገና በጠዋቱ ነቢያትን እየላከ እግዚአብሔር እንዲመለሱ ወደሱ እንዲመለሱ፣ ባይመለሱ ግን ፍርድ እንደሚመጣባቸው እግዚአብሔር ሲያስጠነቅቃቸው ብቻ ሳይሆን ሲታገሳቸውም ኖሯል። እግዚአብሔር ምሕረቱ እጅግ ሰፊ ነው ስንል እንዲህም ነው ወገኖቼ። ኤርሚያስ ጥሪው መሰጠትን ግድ የሚል ነው። እንደ ዛሬው ማንም ተነስቶ ነቢይ መሆን የሚፈልግበት ጊዜ አልነበረም። የኤርሚያስ አገልግሎት መሰጠትን የግድ የሚጠይቅ መሆኑን ለመረዳት ሁለት ነገሮችን መመልከት ይኖርብናል። አንደኛ ኤርሚያስ ለአገልግሎት የተጠራው የመጨረሻው የይሁዳ ተሐድሶ በንጉሥ ኢዮስያስ የተደረገው የይሁዳ ተሐድሶ ካቆመ ከ5 ዓመት በኋላ ነው ኤርሚያስ ለአገልግሎት የተጠራው። ስለዚህ በተሐድሶ መጨረሻና ኤርሚያስ ለነቢይነት እስኪጠራ ድረስ 5 ዓመት አለ ማለት ነው። በጣም የሚገርመው በኢዮስያስ ዘመን የነበረው ተሐድሶ በጣም አስገራሚ ተሐድሶ ነው። በዛ በተሐድሶ ውስጥ እንኳን የይሁዳ ሕዝብ ከልቡ ወደ እግዚአብሔር እንዳልተመለሰ፣ ከልቡ እግዚአብሔር እንዳልፈለገ፣ እግዚአብሔርን በከንፈሩ ያከብረውና ያመልከው እንደነበረ ጥናቱን ስንጀምር እንመለከታለን። እንግዲህ በዛ አይነት ተሐድሶ ውስጥ እንኳን በእንዲህ አይነት ሁኔታ የነበረ ሕዝብ ተሐድሶ ካበቃ ከ5 ዓመት በኋላ ደግሞ በምን አይነት ሁኔታ ውስጥ ይገኝ እንደነበረ መረዳት አስቸጋሪ አይሆንም። እንግዲህ ከዛ ጊዜ ጀምሮ እስከ መጨረሻው የመጨረሻው ፍርድ እስከሚፈጸም ድረስ ወገኖቼ የይሁዳ ሕዝብ የቁልቁለት ጉዞ ነው የተጓዘው። አንድም ጊዜ እግዚአብሔርን ፈልጎ አንድም ጊዜ ወደ እግዚአብሔር ተመልሶ አያውቅም። ሁለተኛ የይሁዳ የመጨረሻው ውድቀት መምጣት መንገድ ላይ ነበር። የይሁዳ ሕዝብ በኃጢአቱ ምክንያት ለሞት የተቃረበበት ጊዜ ነበር ኤርሚያስ ለአገልግሎት የተጠራው። ስለዚህ ኤርሚያስ ለነቢይነት የተጠራበት ጊዜ እንዲህ አይነት አስቸጋሪ ወቅት ነበር። ለይሁዳ የጨለማ ጊዜ ነበር። ነቢይ መሆን የእግዚአብሔርን እውነተኛ መልእክት መናገር፣ ያውም የፍርድ መልእክት መናገር ዋጋ የሚያስከፍልበት ጊዜ ነበር። እንደምናየው የኤርሚያስ መልእክት ከድነት ይልቅ ፍርድን የሚያጎላ ነው። ከ40 ዓመታት በላይ በነበረው የአገልግሎት ዘመኑ ኤርሚያስ በአብዛኛው ይናገር የነበረው ፍርድን ነው። እግዚአብሔር ገና በጠዋቱ አስነስቶት ኤርሚያስን ያስጠነቅቅ ነበር ህዝቡን። ህዝቡ እንዲመለስ ይናገር ነበር። የመጨረሻው የውድቀታቸው ጊዜ እየፈጠነ ነው። እግዚአብሔር ኤርሚያስን በጠራው ጊዜ እግዚአብሔር እንዲህ ብሎ ነበር፣ የይሁዳ ሕዝብ እኔን ትተው ሌሎችን አማልክት ስላመለኩ ከሰሜን ጠላት አስነሳባቸዋለሁ ብሎት ነበር። ምዕራፍ 1 ከቁጥር 13 እስከ 16 ይህን መመልከት እንችላለን። እግዚአብሔር እኔን ትተው ሌሎች አማልክትን ስላመለኩ ከሰሜን ጠላት አስነሳባቸዋለሁ አለ። ይሄንንም ኤርሚያስ በተጠራበት ከ23 ዓመት በኋላ ከሰሜን የሚመጣባቸው ንጉሥ ናቡከደነጾር በባቢሎን ላይ በ605 ዓመተ ዓለም ነገሰ። ትንቢተ ኤርሚያስ ምዕራፍ 25 ቁጥር 1 ላይ ይህን እናገኛለን።
እንግዲህ ይሄ የባቢሎን ንጉሥ ናቡከደነጾር በይሁዳ ሕዝብ ብቻ ላይ ሳይሆን በሌሎችም ሕዝቦች ላይ እንደሚሰለጥን፣ ሌሎችንም ሕዝቦች እንደሚገዛ፣ ለ70 ዓመት ያህል እንደሚቆይ እግዚአብሔር በኤርሚያስ በኩል ተናግሮ ነበር። እሱ ብቻም አይደለም፣ ከ70 ዓመት በኋላ ደግሞ የናቡከደነጾር የባቢሎን መንግስት ውድቀት እንደሚሆን ይህንንም እግዚአብሔር ገልጦለት ኤርሚያስ ተናግሮ ነበር። ትንቢተ ኤርሚያስ ምዕራፍ 25 ላይ ይሄን እናገኛለን። እንግዲህ ኤርሚያስ የተጠራው ፍርድን እንዲናገር ስለነበር አገልግሎቱ ከሌሎቹ ነቢያት ይልቅ ከባድ እንደነበረ መረዳት እንችላለን። የኤርሚያስን አገልግሎት በሁለት መንገድ መግለጽ እንችላለን። አገልግሎቱ አስቸኳይ፣ መልእክቱ አስቸጋሪ ብለን መግለጽ እንችላለን። የኤርሚያስን አገልግሎት አገልግሎቱ አስቸኳይ፣ መልእክቱ አስቸጋሪ። የአገልግሎቱ አስቸኳይነት ይሁዳ ቶሎ መመለስ ያለባት በመሆኑ ነው። ምክንያቱም ፍርድ በደጅ ነው። ፍርዱ እየፈጠነ ነው ያለው። ስለዚህ ይሁዳ ማምለጥ የምትችለው ቶሎ ንስሐ በመግባትና ቶሎ ወደ እግዚአብሔር በመመለስ ነው። ይሄ አገልግሎቱን አስቸኳይ ያደርገዋል። የመልእክቱን አስቸጋሪ የሚያደርገው ደግሞ ኤርሚያስ የሚናገረው መልእክት ፍርድ ይሁዳ ፍርድ ሊመጣባት ነው የሚል መልእክት በመሆኑ ነው። እንደ ዛሬ አይነት ከረሜላ ከረሜላ ጣፋጭ ጣፋጭ የሆነ መልእክት አልነበረም ኤርሚያስ የሚናገረው። ፍርድ ሊመጣ ነው የሚል መልእክት ነበርና ይሄ የመልእክቱን አስቸጋሪነት ያሳያል። በአምስቱም የነገስታት ዘመን ባለፈው ባየነው ጥናት የአምስቱንም የይሁዳ ነገስታት ዘመን ተመልክተናል። በአምስቱም ዘመን የሆነው ፖለቲካው፣ ኢኮኖሚው፣ ስነ ምግባሩ የተበላሸበት ጊዜ ስለነበረ በእንዲህ አይነት ሁኔታ ውስጥ ለእግዚአብሔር መቆም በጣም ከባድ፣ በጣም አስቸጋሪ ነው። እንዲያውም እግዚአብሔር ኤርሚያስን እስቲ በኢየሩሳሌም መንገዶች ተመላለስ ብሎት ነበር። ተመላለስና አንድ ጻድቅ፣ አንድ የፍትህ ሰው ባገኝ እኔ ይህችን ከተማ አላጠፋትም ብሎ ነበር። ትንቢተ ኤርሚያስ ምዕራፍ 5 ላይ ይህን እናገኛለን። አንድ የፍትህ ሰው፣ አንድ እኔን የሚፈራ ሰው፣ አንድ የጽድቅ ሰው፣ አንድ እውነተኛ ሰው ባገኝ ይህችን ከተማ አላጠፋትም ብሎ ነበር። ኤርሚያስ እንዲህ አይነት ሰው በድሆች መካከል ላይገኝ ይችላል። እንደዚህ አይነት ሰዎች በከበርቴዎች፣ በምሁራን ዘንድ፣ ታላላቅ በሚባሉ ሰዎች ዘንድ አይጠፉም ብሎ ነበር። በእነሱም መካከል አላገኘም። እንግዲህ እንዲህ አይነት ሁኔታ ውስጥ ነበረች ይሁዳ። በፖለቲካው፣ በኢኮኖሚው፣ በስነ ምግባርም፣ በአጠቃላይ በመንፈሳዊ ሕይወት እንዲህ አይነት አዘቅት ውስጥ የወደቀችበት ጊዜ ነበር። በእንዲህ አይነት ወቅት ለእግዚአብሔር መወገን፣ ለእግዚአብሔር መቆም፣ እውነተኛውን እግዚአብሔር የሚናገረውን መልእክት ለሕዝብ መናገር ዋጋ የሚያስከፍል ነበር። ከዚህ በፊት ያልኩትን ዛሬም ደግሜ ልበል። የይሁዳ ሕዝብ አሁን የነገርኳችሁ አይነት የመንፈሳዊ ሕይወት ውድቀት ውስጥ የተገኘ ቢሆንም እኛ የደረስንበት የመንፈሳዊ ሕይወት የውድቀት ጥልቀት አልደረሱም። ከነሱ ጊዜ ይልቅ የእኛ ጊዜ ይገባ፣ ከነሱ ይልቅ እኛ እንከፋለን። ከነሱ ውድቀት ይልቅ የእኛ ውድቀት የጠለቀ ነው ወገኖቼ። የሚነግረን ጠፍቶ እንጂ እንዴ አሁን እኮ እኛ ያለንበት ጊዜ ወገኖች እንደ ቆመ ሰው እኮ act የምናደርግበት ጊዜ አይደለም። አሁን እኮ ማድረግ አለብን ማመን እኮ ስላልፈለግን እንጂ እኮ እኛ ወድቀን ነው ያለነው። አሁን ለመውደቅ ነው መጣጣር፣ ለመነሳት ነው መጣጣር አለብን። መውደቃችንን አውቀን መውደቃችን እርግጠኞች ሆነን እንዴት እንነሳ ብለን ነው ማሰብ ያለብን። እና መሬት ይዘን መሬት ቧጠን ለመነሳት ነው መጣጣር ያለብን እንጂ እንደ ቆመ አስበን የምንዘምርበት የምናመልክበት ሌላም ሌላ የምናደርግበት ጊዜ አይደለንም ያለ ነው። ሚነግረን ነው የጠፋው። ራሳችንን ማወቅ ነው እምቢ ያልነው እንጂ ከይሁዳ ሕዝብ የከፋ ነገር ነው እኛ ውስጥ ያለው፣ እኛ መካከል ያለው።
ምናችን ነው እንደ ቆምን የሚያሳየን? ምናችን ነው እግዚአብሔር በሚፈልግ የህይወት ማንነት ውስጥ መገኘታችን የሚያሳየው? ምናችን ነው? ንገሩ። ፍቅራችን ነው? አንድነታችን ነው? መልካምነታችን ነው? ወገኖቼ እንደ ኤርምያስ ያሉ ሰዎች ያስፈልጉናል። እግዚአብሔር ይስጠን። የእግዚአብሔርን የልቡን ነገር የሚነግሩን፣ ከራሳቸው እየነገሩን የማይሸነግሉን ያስፈልጉናል። አሁን እንደምናውቀው በደቡብ አፍሪካ ውስጥ ትልቅ ትርምስ አለ። በየፌስቡኩ በየሚዲያው በደቡብ አፍሪካ ውስጥ ህዝቡ ተነስቶብናል፣ መንግስት እንደዚህ አድርገዋል። ኧረ ተው ወገኖቼ፣ ምክንያቶቻችንን ውጫዊ አናድርጋቸው። ይሄ ህዝብ ደግ ስለነበረ፣ መንግስት ለኢትዮጵያውያን ጥሩ ስለነበረ ነው እንደ ይኖር ነው። እግዚአብሔር ሁሉን ነገር አስገዝቶልን ያለ ነው። እኔ አሁን በዚህ አጭር ጊዜ ብዙ ነገር መናገር አልፈልግም፣ ሌላ ጊዜ ይኖረኛል። ነገር ግን አሁን ለተፈጠረው ችግር፣ ደቡብ አፍሪካ ውስጥ ለተፈጠረው ችግር ምክንያቶቻችንን ውጫዊ አናድርጋቸው። ጸሎቶቻችንን እናስተካክል። ህዝቡን አንገስጽ፣ መንግስቱን አንገስጽ። እንዴ ምን አይነት ጸሎት ነው? ራሳችንን እንገስጽ። ወደ ራሳችን እንመልከት፣ ወደ ውስጣችን እንመልከት፣ ራሳችንን እናርም። ሌላው ቢቀር ጸሎቶቻችን እንኳን እናስተካክል እንጂ እንዴ። ለእግዚአብሔር ሕዝብ የትኛውም መንግስት ሰላም ሰጥቶ አያውቅም። ለእግዚአብሔር ሕዝብ ሰላምን የሚሰጥ የሰላም አለቃ ተብሎ የተነገረለት የናዝሬቱ ኢየሱስ ክርስቶስ ነው። የእግዚአብሔር ሰላሙም በረከቱም እረፍቱም ሁሉም ነገሩ ያለው በእግዚአብሔር እጅ ነው። ነገስታትን በሚገዛ የነገስታት ንጉስ በሆነው የነገስታት ልብ እንደ ውሃ ፈሳሽ በእግዚአብሔር እጅ ናቸው፣ ወደ ፈለገ ያዘነብላል ነው ብሎ ቃሉ። የሰላማችን የእረፍታችን ምንጭ እግዚአብሔር ነው። ራሳችን እንመልከት፣ ህይወታችን እንመልከት፣ እንታረም። እግዚአብሔር እንደ ኤርምያስ ያሉ ሰዎችን ይስጠን። በዚህ አጋጣሚ በተለያየ መድረክ ላይ የምንወጣ አገልጋዮች እኛም እባካችሁን እባካችሁን መልእክቶቻችንና እኛ ያለንበት የመንፈሳዊ ህይወት አቋም አብሮ አይሄድም፣ አብሮ አይሄድም። መልእክቶቻችን እናስተካክል። የእውነት ጸልየን ከእግዚአብሔር የሆነን እውነተኛን መልእክት እንቀበል። እግዚአብሔር አሁን ባለንበት ክፋት ጥልቀት ውስጥ ሆነን እግዚአብሔር አይዟችሁ በርቱ አይለንም። እግዚአብሔር ለሁላችንም ማስተዋልን ይስጠን። በሚቀጥለው ጥናት ጌታ ቢፈቅድና ቢኖር እንገናኛለን። እስከዚያው የጌታችንና የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ለሁላችንም ይብዛ። አሜን።